ጤና ይስጥልን ተመልካቾቻችን፣ ይህ ዙሪያ መለስ የውይይት ፕሮግራማችን ነው። ውይይቱን እየመራሁ አብሬያችሁ የምቆየው ሀቢብ መሀመድ ነኝ። በዛሬው ውይይት ፕሮግራማችን የሀገራችን መጪው የሀገራዊ ምርጫ መዳረሻ እና የፖለቲካ ፓርቲዎች አደረጃጀት ያሉ ጉዳዮችን እየዳሰስን እዚህ ስቱዲዮ ጠለቅ ያለ ውይይት እያካሄድን አብረን የምንቆይ ይሆናል። አብራችሁ እንድትቆዩ በአክብሮት ጋብዛለሁኝ። እንግዶቼ እንኳን ደህና መጣችሁ።
እንኳን ደህና ቆየን።
እንግዶቼን ላስተዋውቅ። ከእኔ አጠገብ የሚገኙት አቶ ቶሌራ አደባ የኦነግ ቃል አቀባይ፣ እንዲሁም አቶ የሺዋስ አሰፋ የኢዜማ ሊቀመንበር አብረውን እዚህ ስቱዲዮ ይገኛሉ። ስለመጣችሁ ከልብ ነው የማመሰግነው። እንግዲህ ቀጣይ ሀገራዊ ምርጫ እየተቃረበ ነው። ምርጫ ሲቃረብም የፖለቲካ ፓርቲዎች በቅስቀሳዎችና በተለያዩ የፖለቲካ ሂደቶች መነቃቃት የሚፈጠርበት ጊዜ ነው። ነገር ግን አሁንም ቢሆኑ ወራቶች አሉ። እንደው አጠቃላይ በሀገራችን የመድብለ ፓርቲ ስርዓት ግንባታ ላይ የሚታዩትን ጉዳዮች ብንመለከት፣ እንግዲህ በኢህአዴግ በገዢው ፓርቲ ኢህአዴግ ውስጥ ለውጥ ከመጣ ጊዜ ጀምሮ የመድብለ ፓርቲ ስርዓት ግንባታ በሀገራችን አለመኖር እንደ በዋነኝነት ስንጠቅስ ነበር እና እነሱን ሂደቶች መልክ ሊያስይዝ የሚችሉ እርምጃዎች ተመልክተናል። ከለውጡ ማግስት በኋላ positive ም ሆኖ በጥሩ ምልከታም ለመመልከት በርካታ ስራዎች ተሰርተዋል። የምርጫ አዋጅን እስከ ማሻሻል፣ የፖለቲካ ፓርቲዎች አደረጃጀትንም እስከ ማሻሻል በርካታ ስራዎች የተሰሩበት መሆኑን እናውቃለን። ነገር ግን አሁንም ቢሆን የፖለቲካ ፓርቲዎች ቁጥር መበራከት አልቀነሰም። በሀሳብም በፕሮግራም የሚቀራረቡ የፖለቲካ ፓርቲዎች ተቀራርበው መስራት ያለበት ሂደት ምን ይመስላል? ይህን የተጀመረውን ሀገራዊ ፖለቲካችን የማዘመን ስርዓት የተከተለ ነው ወይ ከሚለው ሀሳብ እስቲ ጠቅለል አድርገን እንጀምር። በቅርብ ያሉት አቶ ቶሌራ ናቸው። ከሳቸው ልጀምር።
በኢትዮጵያ ውስጥ ምርጫዎች ለብዙ ዘመናት ሲካሄዱ ነበር። ምርጫዎች ይካሄዱ ነበር በየስርዓቱ ውስጥ፣ በንጉሳዊም ይሁን በሶሻሊስት ስርዓት በነበረበት ወቅትም ይሁን በኢህአዴግም ዘመን ምርጫዎች ሲካሄዱ ነበር። እነዛ ምርጫዎች ግን ህዝቡ በሚፈልገው ወይንም ደግሞ ህዝቡ ይወክሉኛል ብሎ በሚያምኗቸው ሰዎች ላይ ድምጽ የሚሰጥበት ሳይሆን ስርዓቱ ባቀረባቸው፣ ምረጡልኝ በሚላቸው ሰዎች ላይ የሚሰጥ ድምጽ ነበር ማለት ነው። አሁን ይሄኛው ከዛኛው መልኩ ተለውጦ ዲሞክራሲያዊ የሆነ፣ ህዝቡ የኔ ነው የሚለውን ሰው እንዲመርጥ የሚያስችል አይነት አካሄድ እየተጀመረ ይመስለናል በእኛ በኩል። እንግዲህ አሁን የምንሄድበት ምርጫ ካለፉት ምርጫዎች በተለየ መልኩ ዲሞክራሲያዊ፣ ነጻና ፍትሐዊ እንዲሆን ነው የምንሻው። በዚህ ሂደት ውስጥም እንግዲህ ብዙ ፓርቲዎች ተሳታፊ ለመሆን በብዛት ተመዝግበዋል። እንግዲህ በዛ አካሄድ ውስጥ በምን አይነት ሁኔታ ጥሩ ተወዳዳሪ ተፎካካሪ ሆነን እንቀርባለን የሚለው በእያንዳንዱ ድርጅት ውስጥ እየተካሄደ ያለ ውይይት ነው እና ኦነግ እንደ ኦሮሞ ነጻነት ግንባር ከአሁን በፊት በኢትዮጵያ ውስጥ በተካሄዱ ምርጫዎች የተሳተፈ ድርጅት አይደለም። አዲስ ነው ለውድድሩ ማለት ነው። በዚህ አይነት ስርዓት ውስጥ በበኩሉ ጥሩ ተፎካካሪ መሆን የሚቻለው በሀሳብ የሚቀራረቡ ድርጅቶች በተለያየ ደረጃ በመቀራረብ፣ ቅንጅት በመፍጠር፣ ውህደት በመፍጠርም ይሁን በመተባበር ይህንን ምርጫ የበለጠ ዲሞክራሲያዊና የተሳካ እንዲሆን ለማድረግ የበኩሉን ጥረት ያደርጋል ማለት ነው። አልፎም ደግሞ በፕሮግራምና በሀሳብ በዓላማ አንድ ከሆን ድርጅቶች ግን እስከ መዋሃድ ደርሰን በዚህ ውድድር ውስጥ በዲሞክራሲያዊ ምርጫ ውስጥ ለመሳተፍ ጥረት እያደረግን ነው።
አሁን ከነማን ጋር ነው ኦነግ አብሮ ለመስራት በሀሳብም በመቀራረብ የሚችለው? የትኞቹ ፓርቲዎች ጋር ነው? በተለይ ኦሮሞ አካባቢ ያለው ፖለቲካ እንዴት እየሄደ ነው?
አንደኛ በሁለት መንገድ ማየት እንችላለን። በመጀመሪያ ደረጃ ከኦሮሞ ድርጅቶች ጋር ነው አንድ ግንባር ፈጥረን አምስት ድርጅቶች አንድ ላይ የጋራ አመራር መስርተው የበለጠ ተጠናክረው በዚህ ውስጥ ተሳትፏቸውን ለማሳደግ የሚገናኙበት መድረክ ነው። ከዛ ውጪ ደግሞ ከኦሮሞ ውጭ ከሆኑ ድርጅቶች ጋርም እንደዚሁ ለመስራት ጥረት እየተደረገ ነው ማለት ነው። በዚህ አይነት መልክ ነው ሀገራዊና ክልላዊ ከሆኑ ድርጅቶች ጋር በሁሉም ደረጃ ለመስራት ዝግጁ ነው ማለት ነው።
እስቲ እንመለስበታለን። አቶ ሸዋስ በዚህ ጉዳይ ላይ ምን ትላለህ?
በጣም አመሰግናለሁ። ተመሳሳይ ነው ከአቶ ቶሌራ ጋራ። ቀጣዩ ምርጫ ልክ አቶ ቶሌራ እንዳለው ከባለፈው የተሻለና የተለየ መሆን እንዳለበት እናምናለን። Almost በሀገር አቀፍ ደረጃ ይሄ ስምምነት ያለ ይመስለኛል። ምክንያቱም ያለፉት ምርጫዎች ከንጉሱ ምርጫና ከደርግ ምርጫ የባሱ ሊባሉ የሚችሉ ናቸው። ምክንያቱም የዛን ጊዜ እንኳን 100% አልነበረም። እንግዲህ ያ ነው የህዝብ ንቅናቄ ፈጥሮ ለዚህ ሁሉ ሪፎርም፣ ለዚህ ሁሉ ጅምር ያበቃው የህዝቡ የወጣቱ ትግል ነው። Even ኢህአዴግንም ወደ መዋሃድ፣ ወደ መሰባሰብ ያመጣው፣ እነዚህ የተጀመሩ ሪፎርሞችንም እንዲሰሩ ያደርጋቸው የህዝብ ትግል ነው። የህዝብ ትግል ደግሞ መነሻው ያ የይስሙላ ምርጫ ነው። ስለዚህ ከዚህ በፊት ከነበሩ ምርጫዎች የተሻለ እና የተለየ መሆን እንዳለበት ምርጫው እኛም አሁን አቶ ቶሌራ ያለህም ሌሎቻችንም በአጠቃላይ ስምምነት አለ። ግን ምንድን ናቸው እነዚህን የተለየ የሚያደርጉት ነገሮች ምንድን ናቸው? በተጨባጭ የመጀመሪያው ነገር ሀገሪቱ ውስጥ ሰላምና መረጋጋት መኖር አለበት። ሰው ሊመርጥ የሚችለው ተረጋግቶ ሲያይ ሲመዝን ነው። ግርግር ባለበት ሁኔታ፣ ጥድፊያ ባለበት ሁኔታ፣ ወከባ ባለበት ሁኔታ ሰው ሊመርጥ አይችልም፣ ሊለይም አይችልም for that matter። ስለዚህ አገሪቱ ውስጥ ከምስራቅ እስከ ምዕራብ፣ ከደቡብ እስከ ሰሜን ሰላም መሆን አለበት፣ መረጋጋት መስፈን አለበት ብሎ ያምናል ኢዜማ። ስለዚህ የመጀመሪያው ነገር even እንደ ፓርቲም ለመደራጀት ለመንቀሳቀስም ሰላምና መረጋጋት መኖር አለበት። ሁለተኛው ለውጡ ተቋማዊ መሆን አለበት። በተለይ የዲሞክራሲ ተቋማት የሚባሉ እንደ ምርጫ ቦርድ፣ የፍትህ ተቋማት፣ ሚዲያዎች እነዚህ በስርዓትና በህግ መስራት አለባቸው። ይህን ለማድረግ ደግሞ ለገዢው ቡድን ብቻ የምንተወው አይደለም፣ እኛም መሳተፍ አለብን በሚል በብዙ በብዙ መስኮች ላይ በተጠራንባቸው በሙሉ ሀሳብ እየያዝን እየተወያየን ለሀገር የሚበጀውን፣ not ለኢዜማ የሚበጀውን አይደለም፣ ለሀገር የሚበጀውን ሀሳብ ሰጥተናል። ምን ያህል ሀሳባችን ተወሰደ፣ ምን ያህል የሌላው ተወሰደ፣ ያንን እንግዲህ መንግስት ስላለ፣ ስርዓት ህግ ስላለ፣ ይህንን እያሸጋገረ ያለ team ስላለ እሱ ነው የሚያውቀው። በተረፈ እኛ እንዳልኩ ሰላምና መረጋጋት እንዲኖርም ለውጡ ተቋማዊ እንዲሆን፣ ይሄ የዲሞክራሲ ተቋማት ህይወት እንዲኖራቸውም የራሳችንን አስተዋጽኦ አድርገናል። ከዚህ ቀጥሎ የሚመጣው እንግዲህ ምርጫ ጥሩ ይሁን ካል አማራጭ መኖር አለበት። አማራጭ ሳይኖር አንድ ፓርቲ ሆኖ እንደ ደርግ ወይም አውራ ፓርቲ ሆኖ እንደ ኢህአዴግ ምርጫ የሚባል ነገር የለም። ስለዚህ አውራ የሚባል ነገር መኖር የለበትም። ዋና የሚባል መኖር የለበትም። ፓርቲዎች መኖር አለባቸው። ፓርቲዎች መኖር አለባቸው ስል እንግዲህ 50፣ 150 ምናምን አይደለም። ቢያንስ ሁለት ሶስት ወይም አራት አምስት ፓርቲ፣ ጠንካራ ፓርቲ መኖር አለበት። ያለ አማራጭ መቅረብ አለበት table ላይ፣ ከዛ መምረጥ አለበት ህዝቡ። ጠንካራ እንዲሆን የሰው ኃይሉን ማሰባሰብ አለበት፣ ፋይናንሱን ማሰባሰብ አለበት፣ የፖሊሲ ሰነዱን ማዘጋጀት አለበት። በእኛ በኩል ሰባት የፖለቲካ ድርጅቶችን በማሰባሰብ ኢዜማን መስርተናል። ከተመሰረትን በኋላ ሶስት ፖለቲካ ድርጅቶች ተቀላቅለውናል። 10 የፖለቲካ ድርጅቶች አንድ ላይ ሆነን ለኢትዮጵያ ሕዝብ አንድ አማራጭ ነን ብለን ቀርበናል። አውራ አላልንም። ዋና ምናምን የሚባል ነገር የለም። ዋና ነው አይደለም፣ ትልቅ ነው ትንሽ ነው የሚለየው ህዝብ ነው። ፖሊሲው ይጠቅማል አይጠቅምም የሚለውን የሚፈርደው የሚወስነው ህዝብ ነው። እያንዳንዱ ሰው የራሱን አማራጭ፣ እያንዳንዱ ድርጅት የራሱን አማራጭ ማቅረብ ነው ያለበት። ስለዚህ ቅድም እንዳልኩ ሰላምና መረጋጋት እንዲኖር፣ ተቋማዊ እንዲሆን፣ ከዛ በኋላ ደግሞ አማራጭ የፖለቲካ ድርጅት እንድናቀርብ በዚህ ሁሉ እንደ ዜጋም እንደ ፖለቲካ ድርጅትም የሚጠበቅብን
እነሱን ዘርዘር አድርገን ወደ ኋላ ለማየት እንሞክራለን። ነገር ግን አሁን እንግዲህ የገዢው ፓርቲ ትልቅ ሚና አለው። ዴሞክራሲ ያለ መድብለ ፓርቲ ስርዓት፣ መድብለ ፓርቲ ስርዓት ከሌለ ዴሞክራሲም የለም። በጣም ተያያዥ ጉዳዮች ስለሆኑ ነውና አብዛኛውን ስራ ለገዢው ፓርቲ በተለይ የፖለቲካ ምህዳሩን ጠቦ ነበር የሚለውን ኃላፊነት ስንሰጥ ነበረ። አሁን ተቃዋሚ ወይም ተፎካካሪ ከሚባሉት ፖለቲካ ፓርቲዎችም ጎራ የሚጠበቅ ኃላፊነት አለ። በተለይ አሁን አቶ የሺዋስ ያነሳልኝ በእናንተ ፓርቲ በኩል ኃላፊነት ተወስዶ ይህን ያህል ተሰርቶ ሊሆን ይችላል። አጠቃላይ ግን እንደ ሀገራዊ ፖለቲካችን እንዴት ስርዓት እናስይዘው እናዘምነው ብለን ስንመለከተው ከዚህ አንጻር ከተቃዋሚ ጎራ ስራዎች ተሰርተዋል ወይ? ይህንን በዚህ አካሄድ የሚሄዱ ስርዓት ነው ወይ ያለው?
እንግዲህ ከባድ ነው ለመፍረድ። ከዚህ ውጭ ያለ ሰው መሆን ያስፈልጋል። ምክንያቱም ሁልጊዜ ለራስህ እንዳታደላም ጥንቃቄ ማድረግ አለብህ። የትኛው የበለጠ ሰራ፣ ቅድም እንዳልኩ ህዝቡ እንትን ይበል። ግን በጣም ታሪካዊ ወቅት ላይ እንዳለን፣ በጣም ወሳኝ ምዕራፍ ላይ እንዳለን ግን በየአጋጣሚው እንናገራለን። አሁንም መድገም እፈልጋለሁ። እንደ ትውልድ ወይም በዚህ ዘመን እንዳለ ሰው ልንኮራበት፣ ልክ እንደ አድዋ ድል ይሄን ሰርተን ኢትዮጵያን ዲሞክራሲያዊ አድርገን ሄደናል፣ አልፈናል ብለን ልናወራው የምንችል ታሪክ የምንጽፍበት ወይም ደግሞ አበላሽተን ከዚህ በፊት እንደነበሩ አባቶቻችን አያቶቻችን የሚወቀሱትን ማለት ነው እንደነሱ የምንወቀስበት ለማድረግ በእጃችን ላይ ነው ያለው። አሁን እውነት ለመናገር ብዙ ሰው እኔ ጥሩ ጥሩ ነገር ነው የሚታየኝና ብዙ ሰው እንደው በጸሎትም ሳይቀር ኢትዮጵያ እንድትሻገር እየጣረ ያለ ይመስለኛል። ፓርቲውም ውስጥ ያሉ ብዙዎቹ ወደ ራሳቸው ፓርቲ ወደ ራሳቸው እንትን ሳይሆን፣ በተለይ ባለፈው እንዳያችሁት ዴስቲኒ ኢትዮጵያ ላይም በተሳተፍን ጊዜ እንዳየነው ሁሉ ሰው፣ ሁሉ የፖለቲካ ድርጅት አገሩን ህዝቡን በማስቀደም የሚወክለውን አገራዊም ይሁን ክልላዊ ፓርቲ ይሁን አገሩን ህዝቡን አስቀድሞ ሲሰራ እያየሁ ነውና በጣም ተስፋ እያደረብኝ ነው ያለው። እና በዚህ ረገድ በምርጫ ቦርድ በሚጠራቸውም ስብሰባዎች ይሁን መንግስት ሌላው የመንግስት አካል በሚጠራቸውም ስብሰባዎች ይሁን የሚችለውን አለኝ የሚለውን ሰው እያዋጣ ነው ያለው እና ይሄ appreciate መደረግ ያለበት ይመስለኛል። ያ ማለት ግን አንዳንድ ወጣ የሚሉ ወይም የሚያፈነግጡ የሉም ማለት አይደለም። ይሄ የዓለምን reality እንትን ማድረግ ነው የሚሆነው። ስለዚህ በጣም ጥሩ አስተዋጽኦ ተደርጓል። በጣም ጥሩ ምዕራፍ ላይ ነው ያለነው አሁን። በምርጫ ቦርድን በኩል እንግዲህ እነሱ እንደሚገልጹት ጥሩ ዝግጅት አድርገዋል። ሚዲያው አካባቢ ትንሽ ችግር አለ። በነጻነትና በልቅነት መካከል ትንሽ መስመር የጠፋባቸው ሚዲያዎች really social media ነው ወይስ የእንትን ሚዲያ ነው? ዝም ብሎ የምልህ social media እንትን ስለማይደረግ፣ ሁለት ሶስት ሰው ስለማያየው፣ ዝም ብሎ የመጣለትን ሰው ስለሚለጥፍ ማለት ነው። እዛ አካባቢ መስተካከል መታረቅ ያለባቸው ነገሮች እንዳሉ ይገባኛል። በፍትህ ተቋማት አካባቢም ለዚህ ሁሉ እንግዲህ የፖለቲካ ድርጅቶችም የሲቪል ማህበራትም ኢትዮጵያ ውስጥ ምሁራንም የራሳቸውን አስተዋጽኦ አድርገዋል የሚል ግምት አለ። ምክንያቱም ያልተሰራ አይመጣም አይደለም። የስንዴ አስገብተህ ሌላ ዱቄት አትጠብቅም። ስለዚህ የዛ ሁሉ ጥረት ነው አሁን እዚህ ላይ ያደረሰን የሚል እምነት ነው ያለው።
እስቲ አቶ ቶሌራ ምን ሀሳብ ነው ያለዎት? በተለይ አሁን የእርስዎን ፓርቲ እናውቃለን። አሁን በተፈጠረው ነጻ የፖለቲካ ምህዳር እንዲፈጠር መንግስት በወሰደው ተነሳሽነት መንቀሳቀስ ጀምሯል እና በርካታ ፖለቲካ ፓርቲዎችም አሉ፣ በሀገሪቱ አሉ የተባሉ ፖለቲካ ፓርቲዎች ጠቅላይ ሚኒስትሩ የመጀመሪያው ጉባኤ በሰበሰቡት ጀምሮ አሁን እስካለንበት ጊዜ በርካታ ሂደቶችን ያለፈ ፖለቲካ ፓርቲዎች የጋራ መድረክም ተፈጥሮ ፖለቲካችንን ፈር ማስያዝ የውድድር ሜዳው ግልጽ እንዲሆን የማድረግ ስራ እየተሰራ ነውና እንዴት ነው የሚያዩት አሁን ያለፍናቸውን በርካታ ሂደቶች?
መጀመሪያውኑ የኦሮሞ ነጻነት ግንባር በሰላማዊ መንገድ ትግል ማካሄድ ይቻላል ከሚል እምነት ተነስቶ ወደ አገር ቤት መመለሱ ይታወቃል። በሰላማዊ መንገድ ለመታገል ምቹ ሁኔታዎች 100% ባይኖሩም መሻሻል አለባቸው የሚለውን ደግሞ በሚሉት ነጥቦች ላይ ደግሞ የራሱን ሀሳብ ሰጥቷል። ነጻና ዲሞክራሲያዊ በሆነ ምርጫ በህዝብ ተቀባይነት ያለው ደግሞ ወይንም ደግሞ ህዝብ የሰጠው መንግስት ስልጣን እንዲይዝ ለማድረግ መሻሻል ያለባቸው ነገሮች አሉ ብለን ስለምናምን ነው። አንድ ተቋማት አሉ፣ ወሳኝ የሆኑ ተቋማት በመንግስት ቁጥጥር ስር ያሉ፣ እነሱ መሻሻል አለባቸው ነው። ወታደራዊ ተቋማት ይሁኑ የደህንነት ተቋማት፣ ፖሊሱ ራሱ ያ መሻሻል ካሉባቸው ጉዳዮች አንዱ መሆኑን፣ የፍትህ ስርዓቱም ደግሞ ለሁሉም የእኩል ዳኝነት የመስጠት እንትኑን የዳበረ መሆን እንዳለበት፣ ሌሎችም የዚህ አይነት ሀሳቦች አቅርበን ነበር ወይንም ደግሞ በዛ ላይ ውይይት ተደርጎ ነው የተመጣው ማለት ነው። እነዚህን ሁኔታዎች በምናይበት ጊዜ እርግጥ የተሻሻሉ ሁኔታዎች አሉ። ለዲሞክራሲያዊ ምርጫ አስፈላጊ የተባሉት ተቋማትን የማደራጀትና ዲሞክራሲያዊ የማድረግ ሂደቱ ነጻ የሆነ ገለልተኛ የሆነ ድርጅት የማድረግ ኮሚሽን የማድረጉ ስራ ተሰርቷል። በዛ ውስጥም ደግሞ የኦነግ ተሳትፎ አለ። የበኩሉን በየስብሰባው ላይ በመገኘት የበኩሉን ሀሳብ ሲሰጥ ነበር ማለት ነው። እነዚህ ሂደቶች ወደዛ እያቀረቡን እንዳሉ ነው የሚሰማን። እኛን እንግዲህ ወደ ዲሞክራሲያዊ ምርጫ እየወሰዱን ነው። አሁን እንግዲህ ተወዳደሩ እየተባልን ነው። ለመወዳደር ደግሞ በእኛ በኩል ምን ይጠበቃል ነው። በእኛ በኩል የሚጠበቀው ህዝባችንን ማደራጀት፣ ማንቃት፣ ማስተማር፣ ፍትሃዊ የሆነ ዲሞክራሲያዊ ስርዓት መገንባት የሚችለው እሱ መሆኑ ህዝቡ ራሱ መሆኑን በዛ እየገለጽን ነው። በዛ መንገድ እየሰራን ነው። በሁለተኛ ደረጃ ደግሞ ህዝቡ ብቻ ሳይሆን ለውድድሩ የተዘጋጁ ድርጅቶች ራሳቸው ሰብሰብ ብለው አቅማቸውን አጎልብተው መወዳደሩ ጠቀሜታ እንዳለው ስለምንገነዘብ የዚህ አይነት ሀሳብ ካላቸው ጋር ደግሞ ትብብር የመፍጠሩ ሁኔታ በዛ መንገድ እየሰራን ነው ማለት ነው። እንግዲህ በአጠቃላይ እስካሁን የመጣንባቸው መንገዶች የሚያስፈሩ አይደሉም፣ ወይንም ደግሞ ተስፋ የሚያስቆርጡ አይደሉም። ተስፋ ሰጪዎች ናቸው። በዚሁ ደግሞ በርትተን ከሰራን የበለጠ ውጤታማ የሆነ እንትን ላይ እንደርሳለን የሚል አቋም አለን። በአጠቃላይ ግን በዚህ ውስጥ እኛ አሁን የማሸነፍና የመሸነፉ ጉዳይ አይደለም። በኢትዮጵያ ውስጥ አስቸጋሪ ሆኖ እስካሁን ድረስ የቆየው ገዢው ወይንም ደግሞ መንግስት፣ ስልጣን ላይ ያለው መንግስት የዚህ አይነት ሁኔታ እንዲፈጠር ምቹ ሁኔታዎችን የማይፈቅድ በመሆኑ ይህ ሁኔታ እንዳይቀጥልና ለመጪው እንኳን የተሻለ ተስፋ የምትሰጥ አገር፣ በምሳሌነት የምትጠራ አገር እንድትሆን እንኳን በዚህ ምርጫ at least መሰረት ጥለን ማለፍ ይኖርብናል የሚል አቋም ነው ያለን።
አቶ የሺዋስ፣ እዚህ ላይ እንደው እንድታነሳልኝ የፈለግኩት አሁን በፕሮግራም በሀሳብ የሚቀራረቡ ፓርቲዎች በቅንጅትም ሊሆን ይችላል በውህደት መጣመር በሚችሉበት አካሄድ እና አሰራር ተዋህደው በአንድ ተቀራርበው በመስራት ጠንካራና አንድ ሀገራዊ ፓርቲዎች መመስረታቸው የሚያስገኟቸው ጥቅሞች አሉ ብለናልና ጥቅሞቹ ምንድን ናቸው? ፖለቲካ ፓርቲ አሁን ከመንግስትም በኩል ይሄ ሀሳብ ይነሳል፣ ከፖለቲካ ፓርቲዎችን በኩል ስለሚነሳ ነው። ምንድን ናቸው ተጨባጭ የሆኑ ጥቅሞች የሚያስገኛቸው? በተለይ ተቀራርቦ አንድ ጠንካራ ፓርቲ መመስረት ምን አይነት ጥቅሞች አሉት?
በጣም ጥሩ ጥያቄ ነው። የፖለቲካ ድርጅቶች መሰባሰብን በተመለከተ by the way በተቃዋሚ በኩል ያለን የተሻለ experience ያለን ይመስለኛል። ምክንያቱም አማራጭ ኃይሎች በተቃዋሚ በኩል ያለ ነው፣ ህብረት፣ ቅንጅት፣ መድረክ፣ አሁን ኢዜማ እያል አሁን በኦነግ በኩል ያለውም ስብስብ ምን ያህል የሰውን ሀሳብ የፖለቲከኞችን ሀሳብ ማስታረቅ ማሰባሰብ እንዴት ከባድ እንደሆነ ጥሩ experience ያለን ይመስለኛል፣ ከኢህአዴግ ይልቅ ማለት ነው። ምክንያቱም ኢህአዴግ ለ20 ምናምን ዓመት ዝም ብሎ በግንባር ነው የቆየው እና ፈታኝ ነገሮች እንዳሉት ማየት ችለናል። ጥቅሞቹን በተመለከተ ግን የመጀመሪያው ነገር አማራጭ በመሆንና በማደናገር መካከል ነው። መቶ ምናምን ፓርቲ ከሆነ even ለመምረጥ ለህዝቡ አይመችም። ፖሊሲውንም ያንዱን ከአንዱ ለመለየት በጣም ከባድ ነው። አሜሪካና አውሮፓ እኮ ሁለት ሶስት ፓርቲ አራት ፓርቲ ያለው እኮ አራት ሀሳብ ብቻ ስላለ አይደለም፣ ስለሚያቀራረቡ ነው አይደለም። ሁለት ፓርቲ በጣም simple ነው ለመምረጥ። ለክርክርና ለውይይት የሚያገኙት የአየር ሰዓትም በጣም ሰፊ ነው። የሰው ኃይል ከማሰባሰብ፣ ሀሳብ ከማሰባሰብ፣ ፋይናንስ ከማሰባሰብ፣ ፖሊሲን ከማጠንከር፣ ንጥር አድርጎ ከማውጣት በተጨማሪ ለምሳሌ technical ሁልጊዜ በምርጫ ቦርድ የሚነሳ አለ። ወርቁ እንትን ወረቀቱ የሚይዘው እዚህ ለመምረጥ ማለት ነው 12 ምልክትና 12 ፓርቲ ስም ነው even ኢትዮጵያ ውስጥ። ከዛ 13ኛ ስትሆን ይወድቃል። እጣ ምናምን ሲባል አልሰማችሁም? ምክንያቱም ከ12 በላይ አይይዝም ወረቀቱ። ከዛ ጀምሮ የአየር ሰዓት፣ በጣም የፋይናንስ ችግር፣ በአጠቃላይ ደግሞ ምርጫ ሲባል ህዝብ ነው መታሰብ ያለበታል። ህዝብን እስከ ማደናገር ድረስ ነው የሚደርሰው። ስለዚህ መሰባሰብ ያስፈልጋል። ግን መሰባሰብ ያስፈልጋል በሚል ምክር ብቻ መሰባሰብ አይቻልም። አሁን የ survival የመኖር ያለመኖር ጥያቄ ይሆናል። የፓርቲዎቹ ምንድነው ንግድ ፈቃድ የሚያወጣው በጣም ብዙ ነው አይደለም? ጅምላ አከፋፋይ የሚሆነው ግን ወይ አንድ ነው ወይ ሁለት ነው ወይ ሶስት ነው። ይሄ ራሱ ገበያው ያመጣዋል ማለት ነው። ያን ለማድረግ ለሁሉም እኩል የሆነ ተቋም ካለ ወደዛ መምጣታችን አይቀርም። ሁሉንም እኩል የሚዳኝ ለምሳሌ ሆስፒታሎች ምናምን ይከፈታሉ አይደለም? በራሳቸው ፈቃድ ቢሆን የሚያደርጉት ልክ አንዲት ነገር እንደከፈተ ብቻ ሆስፒታል ነኝ ማለት ይችላል። ግን no፣ አንተ ጤና ጣቢያ ነህ፣ አንተ ከፍተኛ እንትን ነህ፣ አንተ ሆስፒታል ነህ፣ አንተ ሪፈራል ነህ ብሎ የሚለያቸው ተቋም አለ። ለሆቴሎችም እንደዚህ በ star በምናምን የሚከፋፍላቸው 5 star፣ 4፣ 3 ምናምን እያለ የሚያስቀምጣቸው አለ። ልክ እንደዛ ፓርቲዎቹንም ይሄንን ስታሟላ ነው ፓርቲ ተብሎ መጠራት የምትችለው የሚል ተቋም ያስፈልጋል። ያ ሲሆን ዝም ብሎ ባለ አራት ሰውም ባለ 4 ሺውም ባለ 40 ሺውም እኩል ፓርቲ ነኝ ሊል አይችልም። ስለዚህ ወደ ምርጫው እየተጠጋን በሄድን ቁጥር የሰው ኃይል ጥያቄ ይመጣል። ምክንያቱም ታዛቢ ማሰለፍ አለብህ። እኛ ለምሳሌ 400 ምርጫ ወረዳ ላይ ተደራጅተናል ስንል 400 ምርጫ ወረዳ ላይ ተወዳዳሪ ማቅረብ ይጠይቃል፣ ታዛቢ ማቅረብ ይጠይቃል፣ የምርጫ campaign ማድረግ ይጠይቃል። ስለዚህ የሰው ኃይልህን ይጠይቃል ማለት ነው። ፋይናንስ ይጠይቃል። ከሁሉ በላይ ግን የምትወዳደርበትን የፖሊሲ ሰነድ ይጠይቃል። ስለዚህ መሰባሰብ እነዚህን ሁሉ አንድ ላይ አድርጎ ጠንክሮ ለመውጣትና ተወዳዳሪ ለማሸነፍ በጣም ወሳኝ ነው። ፖለቲካውን እናሰልጥነው እናዘምነው ካል፣ በጠረጴዛ ዙሪያ ነው ክርክሩ መሆን ያለበት ካል የተደራጀና ስርዓት ያለው የፖሊሲ ሰነድ ይዘን መምጣት አለብን።
ግን የተገላቢጦሽ አልሆነም አቶ የሺዋስ? አሁን እንግዲህ እንሰባሰብ የሚለው አጀንዳ ከተጀመረ በኋላ እኮ የፓርቲዎቹ ቁጥር እንደውም 80 ከነበሩት አሁን ቁጥራቸው እየጨመረ ነው፣ የባስ እያደገ ነው ያለውና የሚሰባሰቡ ያሉትን ያህል አሁን በእናንተ በርካታ ፖለቲካ ፓርቲዎች በኢዜማ ስር ያሉትን ያህል ሌሎች የሚፈጠሩም አሉና እሱ ነገር ተቃርኖ አይፈጥርም?
ተቃርኖ አይፈጥርም። ምንድነው መሰለ፣ ውጭ የነበረው ሁሉ መጣ እና እንደመጣ ሊገባ የሚችልበትን እንትን መለየት ማወቅ አለበት። ከማን ጋ ነው ሀሳብ የሚሄደው፣ ከማን ጋ ነው መዋሃድ ያለብኝ፣ ከማን ጋ ነው ግንባር መፍጠር አለብኝ የሚለውን መለየት አለበት። እስከዚያ ግን በራሱ ከምርጫ ቦርድ ዝም ብሎ ባይዞ ይሄ ሁሉ ፈቃድ ያለው አይደለም። 150 130 የሚባለው ፈቃድ ያለው ፓርቲ አይደለም። ለመመዝገብ ያመለከተውን ሁሉ ነው የሚቆጠረው፣ እዛ አብሮ የሚሳተፈውም እንደዛ ነው። እና በምርጫ ቦርድ መረጃ መሰረት 62 ፓርቲዎች ናቸው ሰርቲፊኬት ያላቸው ያሉት። ከዛ ውስጥ እንዲሁም አሟልተው ያሉ 18 ናቸው ምናምን የሚል በራሱ በምርጫ ቦርድ ይወጣል። ሁሉንም ነገር ጉባኤውንም ምንንም ያሟሉ ማለት ነው።
ሁሉንም መስፈርቶች አሟልተው
ያሟሉ ያሉት 18 ናቸው። እንግዲህ ገዢው ፓርቲ 9 ነበር እንደዚህ ሲባል ሌላ 9 ፓርቲ ነው ያለው ማለት ነው። ከዛ በተረፈ ያለው ፓርቲ ነው ለማለትና ለማወዳደር ያስቸግራል። ዞሮ ዞሮ ግን ማጥራት አለባቸው። አሁን በእነሱም side ሆነ ስታስብ ከማን ጋ ነው? ከኢዜማ ጋር ነው የሚሆኑት፣ ከኦነግ ጋር ነው የሚሆኑት፣ ከኢህአዴግ ጋር ብልጽግና ጋር ነው የሚሆኑት። እሱን ለማጥራት ራሱ ጊዜ ያስፈልጋቸዋል። ከዛ ይልቅ አሁን የምናያቸው ለምሳሌ በኢዜማ በኩል ያሉ መሰባሰቦች አሉ። አላለቀም። አሁንም
ፓርቲዎች እሱ የፓርቲ ውስጥ አሰራር አይሆንም። አሁን የምርጫ ቦርድ ስራ ነው። ፓርቲዎቹ በራሳቸው ውህደት መፍጠሩ መሰባሰብ
የት ይረፉ እንደመጡ አሁን ከውጭ ተጠርተው ስለመጡ እዚህም ራሱ እንደው ይሄ ነገር ይሄ ፖለቲካ አያዋጣም አያስኬድም ብለው የነበሩም ተነቃቅተው አስፈራርመው የጀመሩም አሉ።
ከውጭ ተጠርተው ስለመጡ
እነዚህ day one ላይ የሚሄዱበትን አያውቁትም። ስለዚህ ይህንን የሚመዘግብ ህጋዊ አካል ምርጫ ቦርድ ነው ያለ። ስማቸውን ይሰጡና ተጠሪ እከሌ ነው፣ ይህንን ለማሰባሰብ ሀሳብ አለን ይሉና ያስመዘግባሉ። ምርጫ ቦርድ መጠየቅ ትችላለህ። በእንደዚህ አይነት የተያዙ ሁሉ ናቸው እዛ ውስጥ የገቡት። በሌላ በኩል ስታየው ግን አሁን በኦነግ በኩል ያሉ መሰባሰቦችን አቶ ቶሌራ ቅድም እየነገረ ነበር። ስምንት ናቸው፣ 10፣ አስሮቹ አሁን ተሰባስበዋል። እኛ ጋር 10 አሉ ብያለሁ። ኢህአዴግ ስምንት ፓርቲ ነው ምናምን አንድ ሆኖ እንትን ሆነ፣ ብልጽግና ሆነ አይደል?
ብልጽግና ፓርቲ ሆኖ
አሁን ስምንቱን ሰርቲፊኬት መልሷል ማለት ነው። ይሄ በጣም ትልቅ እርምጃ ነው። በመድረክ በኩል እንደዚህ ያሉ አሁን የፓርቲዎች የመኖር ያለመኖር ጥያቄ ብቻ ጭምር ነው የሚሆነው። ምክንያቱም ህዝቡ ነቅቷል፣ ይጠይቃል። ምንድን ነው ይዘህ የመጣ ይልሃል። Electability ደግሞ የተመራጭነትህን ከፍ ለማድረግ አንደኛ የፓርቲው ቁመና ይታያል፣ ሁለተኛ የምታቀርበው እጩ ይታያል፣ ሶስተኛ የምታመጣው ፖሊሲ ይታያል። ይሄን ሁሉ አንድ ላይ አድርጎ ነው አንድ ሰው ድምጽ የሚሰጥ። ስለዚህ ዝም ብሎ መብዛቱ ብቻ ሳይሆን የመሰባሰብ መንፈሶችም በደንብ አሉ። በደንብ እኛ እያየን ነው። ሰዎች
አቶ ቶሌራም እንዲጨምሩበት ነው። በተለይ አሁን አዲስ የወጣው የፖለቲካ ፓርቲዎችና የምርጫ አዋጅ አለ። እዛ አዋጅ ላይ አንደኛው የምዝገባ መስፈርት ከ10,000 አባላትን ማስመዝገብ የሚል አለና እንግዲህ አሁን ወደ 547 መቀመጫ ለማሸነፍ በእነዚህ የምርጫ constituency ዎች ሁሉ ተወካይን ማዘጋጀት ያስፈልጋል። አንድ ፖለቲካ ፓርቲ ወደ ፖለቲካ ውድድር ሲገባና አባላትን በአባላት ደረጃ እንኳን የሚከራከሩና የረሃብ አድማ እስከ ማድረስ የደረሱ የፖለቲካ ፓርቲዎች አሉና እሱ ነገር አሁን እንዴት ነው የሚጠራው ያለው? እንዴት ነው የምትመለከቱት እናንተ? ውህደቱም እንዴት ነው መከናወን ያለበት?
ውህደቱ በመጀመሪያ ደረጃ አንድ ፓርቲ ሲዋቀር አንድ ሀሳብ ይዞ ነው የሚነሳው። በዛ ሀሳብ የሚስማሙትን ያሰባስብና ፓርቲ ያቋቁማል ማለት ነው። ያን የያዘውን ሀሳብ ደግሞ ወደ ህብረተሰቡ በማስገባት ከህብረተሰቡ ድጋፍ ያሰባስባል ማለት ነው። ባለፈው ጊዜ እንግዲህ 1500 ነው መሰለኝ በፊት አንድ ድርጅት ለምዝገባ 1500 ነው የሚል ነበር። እንግዲህ 1500 ያለፈውን እንተው፣ 1500 እንደምንም ልታገኝ ትችላለህ።
ስለዚህ ይህን አዋጁን አሁን እናንተ ትደግፉታላችሁ?
10,000 መሆኑ እንግዲህ አንድ ፓርቲ ነኝ ያለ የሚል ፓርቲ ከሚወዳደርበት አገር ውስጥ 10,000 ድምፅ ማሰባሰብ ካልቻለ እንዴት ለውድድር ይቀርባል? የምትገባው መቼስ ለማሸነፍ ነው እንጂ ቁጥር ለመሙላት አይደለም። ለመመረጥ ነው የምትገባው። የምትመረጥ ከሆነ አንድ constituency ራሱ፣ አንድ ወረዳ ራሱ ከ100,000 በላይ ነዋሪ ነው ያለው። የዛን አካባቢ እንኳን
አሁን አንድ የምርጫ ክልል 200,000 ሰው ነው አይደል የሚወክለው?
200,000፣ እንግዲህ ከ200,000 ሰው እኔ አንድ ወረዳ ውስጥ እወዳደራለሁ ብዬ ቀርቤ እዛ ነው constituency ብዬ የማስብ ከሆነ ከዛ ውስጥ 10,000 ማላመጣ ከሆነ፣ actually ከዛ constituency ብቻ አይደለም፣ ከአጠቃላይ ነው እንትኑ የሚቀርበው። ያንን ማቅረብ ካልቻልኩ ጊዜ ነው የማጠፋው ማለት ነው። አስፈላጊ አይደለም። እንግዲህ የእነዚህ አይነት ድርጅቶች አየህ እንትኑ ህብረት ላይ የተነሳው ቅድም መሰባሰቡ ለምን አስፈለገ ለሚለው አሁን ሁላችንም የምናውቀው ነገር ህዝባችን የዚህ አይነት ተለምዶ የለውም። ዴሞክራሲ ምርጫዎች ማካሄድ ወይም አደባባይ ወጥቶ ወኪሉን የመምረጥ እንትን የለውም። እንኳን 20 30 ተፎካካሪ አቅርበህ ይቅርና አምስት ስድስት በተራ ብታቀርብለት ማን እሱ የሚመርጠውን ለይቶ ለማወቅ እንኳን ችግር አለበት። እንግዲህ ምክንያቱም ልምዱ ስለሌለ እነዚህ ይህንን አይነት ውዥንብር ከመፍጠር አንድ ቦታ መሰባሰቡ ህዝቡንም ከውዥንብር ያድናል። ቀዳሚው እንደሚታየው ይሄ ነው። ሌላው እንግዲህ ድርጅቱን የ economic እንትኑን ያጠናክርለታል። የሰው ኃይል ደግሞ አላስፈላጊ በሆነ ነገር እንዲውል አያደርግም። ለተወሰነ ዓላማ እንዲውል ያደርጋሉ። ቅድም እንደተባለው አሁን 500 ምናምን መቀመጫ አለ። 547 ሰው ማወዳደር አለብህ ማለት ነው። በመላ ሀገሪቷ የምትወዳደር ከሆነ
ከሁሉም ፓርቲዎች የተውጣጡትን አባላት
547 ሰው ማቅረብ አለብህ ማለት ነው። ከዛ ውጪ ደግሞ በምርጫው ሂደት ውስጥ የሚያስፈልጉ የራስ ታዛቢዎች ወይንም ደግሞ ቀስቃሾች ልዩ ልዩ ስራ ያስፈልጋል ማለት ነው። አንድ ፓርቲ በሀገሪቷ ውስጥ ለመንቀሳቀስ ቢያንስ ከ10,000 ሰው በላይ ይጠይቃል ማለት ነው። ይሄንን እንግዲህ አንድ ላይ ሆነ ስትሰራ የበለጠ ያቀልልሃል፣ ክብደቱ ጫናውን እንትን ያደርግልሃል ለማለት ያህል ነው።
የሚጨምሩት ሀሳብ ከሌለ አቶ የሺዋስ፣ እንደው አሁን ይሄ የፖለቲካ ምህዳሩ እየተቀየረ አልነበረም ወይ? እስከ ዛሬ እንግዲህ አሁን የፖለቲካ ቁጥር አባዦች ፖለቲካ ፓርቲዎች የነበሩበት ነውና አሁን ፖለቲካው ጥርት ይበል፣ ትክክለኛ ውድድር ይፈጠር ተብሎ በመንግስት በኩል በተቃዋሚዎች በኩል ተነሳሽነት ተፈጥሯል። ይህም ፖለቲካ ምህዳር የዘነጋ አይሆንም? አሁንም በየመንደሩ የሚሰባሰቡ የሚፈጠሩ ፖለቲካ ፓርቲዎች መኖራቸው?
እኮ መስፋቱ ነው እኮ እንዲፈጠሩ ያደረጋቸው። ጥቅሙ ላይ ግን አንድ አቶ ቶሌራ ባለው ላይ የሚጨምረው በ2007 ምርጫ የቀድሞ እኔ የነበርኩበት ፓርቲ ሰማያዊ ተወዳድሮ ነበር። እኔ እንኳን እስር ቤት ነበርኩ፣ በዛን ጊዜ አልተወዳደርኩም። ግን የተወዳደሩት የእኛ አባሎች እንደነገሩን እዛ ወረዳ ላይ እንዳልኩ 10 12 ፓርቲ ነው የተወዳደረው እና ኢህአዴግ 20% አይሞላም ያገኘው። ሌላውን 80ውን% ግን ለ10 ለምናምን የተካፈሉት። ስለዚህ 80ው% መራጭ ወደቀ፣ የተለያየ ፓርቲ ስለመረጠ ማለት ነው። 20% ያገኘው ኢህአዴግ ግን ተወካይ ግን ገባ። ይሄ የሚያሳይህ ምንድን ነው? ድምፅን በጣም ይከፋፍላል።
ብዙ የምርጫ ስርዓታችን ይሄ አብላጫ ድምጽ ስለሆነ።
አብላጫ ድምጽ አዎ፣ 20% ያገኘው ሌሎቹ 10 ምናምን 15 ምናምን percent ስላገኙ 80% የሚሆነው ቀረ ማለት አልተወከለም ማለት ነው። በ20% ውክልና ግን ገብቶ አለ እስካሁን ድረስ። ይሄም ጉዳት አለው እንደተገለጸው ውዥንብር ከመፍጠሩ በተጨማሪ።
አቶ የሺዋስ፣ እንደዚሁም አያይዤ የማነሳል በተለይ የሆነ ያየሁት ጥናት ነበር። ይሄ ኢትዮጵያ የምትከተለው፣ ብዙ ሀገራት የሚከተሉት ነው የአብላጫ ድምጽ የምርጫ ስርዓት፣ first past the post የሚባለው system ማለት ነው። እና በርካታ ፖለቲካ ፓርቲዎች ሲመጡ እንግዲህ አሁን ከአንድ የምርጫ ክልል slightly ተቀራራቢ የሆነ ድምጽ እንኳን የሚያሸንፍ ቢችል ኢዜማ አንድ ድምጽ ከፍታ ድምጽ ያገኘ ነው የሚያሸንፈው አብላጫ ድምጽ ስለሆነ፣ ሌሎቹም ደግሞ proportional የሚባለው representation አይደለም ያለው። እና ምናልባት የፖለቲካ ፓርቲዎች ይህንን የምርጫ ህግ፣ የሀገሪቱን የምርጫ ህግ አጢነው መሰባሰቡ ከገዢው ፓርቲ ጋር ለመወዳደር ሳያስችልም እንደው አያይዘህ እንድታነሳልኝ።
አዎ፣ ትክክል ነው። አቅምን ማጎልበት የሚባለው እኮ እሱ ነው። አቅምን ማጎልበትና አንደኛ ጥርት ያለ አማራጭ ለሰው መስጠት። ABC ሲሆን እኮ ምርጫ በጣም ቀላል ይሆናል። እንደው እስከ Z ሲሆን ግን በጣም confusion ውስጥ ነው የምትገባ። ይሄ ምንም clear የሆነ simple የሆነ እንትን ነው። ቅድም ያልኩህ በ technically እንኳን የምርጫ አንድ ወረቀት ላይ እንኳን ማስቀመጥ የማይቻልበት ወይም አንድ screen ላይ ማስቀመጥ የማይቻልበት electronically እንኳን እናርገው ቢባል ማለት ነው። ስለዚህ ይሄ ሁሉ ጉዳት አለው። ግን በመለመን እንደዚህ እናርገው ጥሩ ነው ምናምን በማለት ብቻ አይሆንም። ሕግና ስርዓት ቦይ ማበጀት ያስፈልጋል። በዚህ ልክ ስትመጣ ነው ፓርቲ የምትሆነው የሚል ስርዓት ማበጀት ያስፈልጋል። ያንን ስርዓት ደግሞ እውነት ለመናገር ሁሉም ፓርቲ ገብቶበት አብሮ ነው የሰራው። አሁን የ10,000 የሚለው by the way 10,000 መሆኑ ብቻ አይደለም መታወቅ ያለበት። 10,000 ማስፈረም ብቻ ሳይሆን ከ10,000 5% ጉባኤ መቀመጥ አለበት። 500 ሰው ጉባኤ የተቀመጠበት ፓርቲ ነው ፓርቲ አገር አቀፍ ፓርቲ ሊባል የሚችለው። እንግዲህ በፊት 10 እየሆኑ 12 እየሆኑ ጉባኤ እያሉ ፓርቲ ያደርጉ ነበር። ምክንያቱም የበፊቱ ሕግ የታችኛውን ቁጥር አይወስንም። ለምሳሌ የኛ ጉባኤ ላይ 1800 ሰው ተገኘ። ሌላ ፓርቲ ደግሞ 12 የተገኘበት አለ። ይሄ family ተብሎ የሚባለው ማለት ነው። ስለዚህ ታችኛውን ስለማይወስን ሁሉም ፓርቲ ነኝ ይላል። አሁን ግን minimum 500 ሰው ማምጣት አለበት። እሱ ብቻ አይደለም፣ re-register ማድረግ አለበት። አሁን የ civil societies የ NGO ዎቹ እንደገና ተመዝግበዋል በአዲሱ ሕግ መሰረት ማለት ነው። በእንደዚህ አይነት ሕግ ማጥራት መቻል አለብህ። አሁን በየቦታው ተፈጠረ ተቃውሞ ተፈጠረ ምናምን የተባለው this all about democracy፣ ሁሉም የሚችለው መሞከር አለበት። በእርግጥ እኔ ለእያንዳንዱ ለሚፈጠረው ችግር ፓርቲ መቋቋም አለበት የሚል እምነት የለኝም። ለምሳሌ ቅማንት ችግር የቅማንት ፓርቲ፣ ለአገው
የአገው ወሳኙ ፓርቲ የሚመስለኝ።
ለቁጫ ችግር የቁጫ ፓርቲ፣ ለአማራ ለኦሮሞ እያል እንደዚህ ፓርቲ መሆን አለበት የሚል እምነት የለኝም። ይሄ የግል እምነቴ ነው። ግን መራጩ ህዝቡ ነው። Still በማህበረሰብ ወይም የዛ ማህበረሰብ ወኪል ነኝ የሚል ሰው ግብረሰናይ ድርጅት ማቋቋም ይችላል። የዛን ማህበረሰብ ቋንቋ፣ ባህል ማዳበር በሚያስችል ሁኔታ፣ not only that፣ ያንን የሚያዳብር ፓርቲ እንዲመረጥ በማድረግ ደረጃ ሊቋቋም ይችላል። ለእያንዳንዱ ችግር ግን ፓርቲ ከመረጥን 81፣ 82 ብሔረሰብ ነው ያለን። በዚያ ልክ ልንሆን ነው።
እስቲ አቶ ቶሌራም እዚህ ላይ ሀሳብ ጨምሩበት። በተለይ ይሄ አሁን ለእያንዳንዱ የማንነት ጥያቄያችን ፓርቲ ማቋቋም ግዴታ ነው ወይ? ያንን የምንወክለውንም እኮ ማህበረሰብ የማንነት ሊሆን ይችላል፣ በርካታ ጥያቄዎች በአንድ በተሰባሰበ ጠንካራ ፓርቲ ውስጥ መመለስና መወከልም ይቻላል እና ከእሱ አንጻር እስቲ ምንድን ነው ሀሳቡ?
ፓርቲዎች ለምን ይደራጃሉ ሲባል እንግዲህ የተወሰነ ዓላማን ለማሳካት ነው። ያ ግልጽ ነው። በኢትዮጵያ ውስጥ ዋነኛው ችግር ያለፍንባቸው ስርዓቶች በሙሉ ህብረተሰቦችን ወይም ህዝቦችን፣ ብሔር ብሔረሰቦችን በኩል የማየት ልምድ ባለመኖሩ ሁሉም የየራሱን ብሔር ለመወከልና ለብሔሩ መብት መታገል እንደነበረበት በማመን በዛ አይነት መንገድ ትግሉ ተጀመረ ማለት ነው። ብሔር ብሔረሰቦች እንግዲህ መብታቸው ነው። የራሳቸውን እድል በራሳቸው መወሰን መብት አላቸው። ያ መከበር አለበት ብለን ነው የምናምነው። በዛ አቅጣጫ ነው ትግል እኛ እያካሄድን ያለ ነው። በአጠቃላይ በኢትዮጵያ ውስጥ ምንድን ነው ችግሩ? መሰረታዊ የሆነ መፍትሄ መስጠት የምትችል ከሆነ አሁን የተባሉት ጥቃቅን የሆኑ እንትኖች ሁሉ ሊፈቱ ይችላሉ። አሁን ኦሮሚያ እንበል። ኦሮሚያ ውስጥ ኦሮሞ ብቻ አይደለም የሚኖረው፣ ሌሎች ብሔረሰቦችም አሉ። ኦሮሚያ ውስጥ ሌላው ተነስቶ እኔ የዚህ ማህበረሰብ ወይም ህብረተሰብ ነጻ አውጪ ነኝ ወይንም ደግሞ ነጻነት ታጋይ ነኝ ሊል ይችላል። አማራ ውስጥ ያለው አማራ ብቻ አይደለም፣ ሌሎችም አሉ። ትግራይ ውስጥም ሌሎች ማህበረሰቦች አሉ፣ ብሔር ብሔረሰቦች አሉ። እና መሰረታዊ የሆነ መፍትሄ ካስገኘህለት እነዛ ሁኔታዎች በሙሉ ይቀራሉ። ወደዛ
መፍትሄ ወደዛ ያነጣጠረ መሆን መቻል አለበት።
እንግዲህ ያንን ደግሞ ለማድረግ ያ በዛ አይነት አደረጃጀት ለማስቀረት ባሉበት ክልል ውስጥም የራሳቸው መብት መከበር መታወቅ አለበት ነው። ያ ከሆነ እኮ ምንም ችግር አይኖረውም። አሁን 20 30 ዓመት በፊት ወይንም ደግሞ የአማራ ክልል ሲዋቀር ብዙዎቻችን ሌላ ህብረተሰብ እንዳለ አናውቅም። የትግራይ እንትን ሲዋቀር ከትግራይ ውጪ ሌላ ማህበረሰብ እንዳለ አናውቅም። እዛ ውስጥ የነበረው ያለው ችግር ግን ሌላ የበላይነት እየታየ ሲመጣ ግን ያ ህዝብ ደግሞ ራሱን ማውጣት ጀመረ ማለት ነው። ያ ግን እኩልነቱ ግን ለሁሉም ተሰርቶ ቢሆን ኖሮ አሁን የምናየው ችግር አይመጣም ነው። አሁን ለዚህ መፍትሄ እኛ እንደ መፍትሄ የምናስቀምጠው መፍትሄ ነው የምንለው በሀገሪቷ ውስጥ ህዝብ የወከለው ህዝብ የፈቀደው ወይንም ደግሞ የመረጠው አመራር መጥቶ መሰረታዊ የሆነ ለውጥ ሲካሄድ ብቻ ነው። የፌዴራል ስርዓቱ የተገነባው የነበረው ፌዴራል ስርዓት የይስሙላ ፌዴራል ነው። የበላይነትን ያስቀረ አይደለም። የቡድንም ይሁን የአካባቢውን የበላይነትን ያስቀረ አይደለም። የህዝቦችን መብት ሙሉ በሙሉ የተገበረ አይደለም። ስለዚህ ከዚህ በበለጠ መሄድ አለበት ነው።
አቶ የሺዋስ፣ እንደዚህ ሀሳብ ላይ የትግል አቅጣጫውን ነው እኔ ያነሳሁት የነበረው። በተለይ አሁን እኔ X የሚባል community ተወካይ ነኝ እና የ X ፓርቲ ነው የምመሰርተው። የ X ፓርቲ ስመሰርት በአንድ ትልቅ እንግዲህ ፖለቲካ ፓርቲዎች ሲሰባሰቡ በአንድ ትልቅ ጥላ ስር ይሆኑና መብታቸውን እዛው ይወከላሉ በዛ ፓርቲ ስር አይደለ የዛ ማህበረሰብ ተወካዮች የዛን የማህበረሰብ ጥያቄ የሚመልሱት። ነገር ግን አሁን የሚበታተኑ ከሆነና ለዛ ማህበረሰብ ብቻ የተቋቋመ ፓርቲ ከሆነ ድምጹን ባክኖ አይቀርም ወይ ነው የኔ concern እዚህ ጋር።
አዎ፣ በመሰረቱ የእኛ እምነት ፓርቲ ወይም የፖለቲካ ድርጅት አግላይ መሆን የለበትም። በመሰረቱ እሱ የሚወስነው ውሳኔ በሙሉ አገራዊ effect ነው ያለው። በብሔረሰብ የሚደረጅ፣ በሀገራዊ እቀፋ የሚደረጅ የፖለቲካ ፓርቲ የሚወስነው የሚያደርጋቸው ንቅናቄዎች effect ኣቸው በጠቅላላ በሀገር ላይ ነው። ለምሳሌ TPLF ጫካ ሆና እንትን ጎነጎነችው እሷ ላይ አልቀረም፣ በመላ ሀገሪቱ ላይ ነው effect ኡ ያረፈው። አንድ የአፋር ፓርቲ እዛ ሆኖ የሚወስነው ነገር መልካም ነገር ከሰራ ጥሩ ነው ማለት መቻል አለብኝ እንደ ዜጋ። ምክንያቱም አንድ ሀገር ነው የምንኖረው። የሰብአዊ መብት ጥሰት ካደረሰ ደግሞ ልክ አይደለም ማለት አለብኝ። የብቻ የሚባል በፖለቲካ ውስጥ የለም። ሕግም ፖሊሲም ሲወጣ ግብር ሲወሰን ለምሳሌ ለአማራ እንደዚህ፣ ለኦሮሞ እንደዚህ፣ ለሙስሊም እንደዚህ፣ ለክርስቲያን እንደዚህ አይባልም። ፖለቲካ በአጠቃላይ አገራዊ ነው። በሙሉ ያለውን ዜጋ
የተሳሰረ ነው።
የተሳሰረ ነው። Effect ኡ ወይም ተጽዕኖ ሁሉም ላይ ነው። ስለዚህ በአጠቃላይ ነው እንትኑ መሆን ያለበት የሚል ነው የመጀመሪያው እሳቤ። ከዛ በተረፈ የኢትዮጵያ ማህበረሰብ በችግርም በደስታም በመከራም የተሳሰረ ነው፣ አብሮ የኖረ ነው። እንደው እዚህ ላይ ቆርጠዋለሁ የምትለው አይደለም። ይህን ስታደርግ ያልፍብሃል። አንዱ ሰው ለምሳሌ ሁለት ሶስት ማህበረሰብ ሆኖ ይመጣብሃል፣ ወይም ከሁለት ሶስት ማህበረሰብ የወጣ ሆኖ ይመጣብሃል። ስለዚህ አጠቃላይ ትልቁን ስዕል ያየ የፖለቲካ እንቅስቃሴ ነው የሚያስፈልገው። የእኛ እምነት በምንም ተአምር ሌላ ሰው ወይም አንተ ነጻ ሳትወጣ እኔ ነጻ ልሆን የምችልበት እዚህ ምድር ላይ የለም። በእርግጥ የነበሩት ለምሳሌ እኛ ማህበራዊ ፍትህ ወይም social justice ስንል በብሔረሰብ፣ በሃይማኖት፣ በጾታ፣ በመደብ የነበሩ የፍትህ መዛባቶች ነበሩ። Injustice ነበረ። እሱ መስተካከል አለበት ከሚል ነው የተነሳ ነው። እኩልነትን ካመጣን በኋላ ግን የፖለቲካው ሂደት መሆን ያለበት አሁን አቶ ቶሌራ እንዳለው ለሁሉም ዜጋ በሚሆን መልኩ ነው። ይህንን ይዞ የመጣ ሀሳብ ይህንን ሀሳብ ይዞ የመጣ ነው ተመራጭነቱ ሊጨምር የሚችለው ለሁሉም ማህበረሰብ የሚሆን ሀሳብ ይዞ ሲመጣ። Even የክልልም ፓርቲ ቢሆን እዛ ክልል ውስጥ ላሉ ለሁሉም ሲሆን የሁሉንም ድምጽ ያገኛል። ተመራጭነቱ ይጨምራል፣ የሚያገኘው ድምጽ ይጨምራል። ምክንያቱም የሚሸፍነው ብዙውን ማህበረሰብ ስለሆነ ማለት ነው። ስለዚህ በዚህ ሁኔታ ነው መንቀሳቀስ ያለበት። አንድ በጣም important ነጥብ ቅድም ተነስቶ የነበረ እኔም ደግሞ የአሁኑ ምርጫ ተሰባሰብንም ምንም አልንም የማሸነፍና የመሸነፍ ብቻ አይደለም፣ የዲሞክራሲ መሰረት የመጣልና ያለመጣል፣ ይህንን የማበላሸትና አሰርቶ አሳምሮ የመሄድ መሰረት መደላድል ጥሎ የማለፍ ጉዳይ ነው። በእርግጥ ኢትዮጵያ ውስጥ አሁንም ችግር እየሆነ ያለው ማሸነፍንም መሸነፍንም በትክክል manage ማድረግ አለመቻል። ለምሳሌ እኛ ስንወዳደር እኮ በምርጫ ለመሸነፍም ለማሸነፍም ነው የምንሄደው። ስንሸነፍም ሽንፈታችንን በትክክል manage ማድረግ መቻል አለብን። ስናሸንፍም አሸናፊነታችንን በስርዓት manage ማድረግ መቻል አለብን። ይሄ የመደቆስ፣ የማንበርከክ፣ የምናምን ስሜት መጥፋት መቻል አለበት። የተመረጠ አካል ለሁሉም ነው። መንግስት ስትሆን ለሁሉም ነው የምትሆነው።
አቶ የሺዋስ፣ እዚህ ጋር እንደው ላቋርጥህና በተለይ አሁን የምርጫ ወቅት እየደረሰ ነው። ምናልባትም ባለፉት ተከታታይ ምርጫዎች ለማስተዋል እንደሞከርነው የፖለቲካ market ኡ ገበያው በዚህ ሰዓት የደራበትም ነበረ የሚሉ አስተያየቶች አሉና ብዙ ጊዜ ከተቃዋሚዎች ጎራ ዝምታ በዝቷል የሚል ከህብረተሰቡ ሀሳብ ይነሳል። ምን እየሰራችሁ ነው? በተለይ የተቃዋሚ ስራ ምንድን ነው? በራሱ እንትን ማለት ነው፣ መቃወም ነው። የተለዩ አማራጮችን ልዩነት መፍጠርና ህዝብ የተሻለ አማራጭ ይዞ መቅረብ ነው። ይሄ ማለት ከገዢው ፓርቲ ጋር የሚያወዳድሯችሁ የሚያፎካክሯችሁ በርካታ ጉዳዮች ይኖራሉ ማለት ነው እና ይሄ ነገር እንዴት ይታያል እንቅስቃሴያችሁ?
በእኛ እምነት ከፈረሱ ጋሪው መሆን የለበትም። ቅድም እንዳልኩ እኛ ከተመሰረትን ጀምሮ ግቦች አስቀምጠን ነው እየተንቀሳቀስን ያለ ነው። ለምሳሌ የመጀመሪያው ከማንም ጋር ከገዢውም ከተቃዋሚ ፓርቲም ከሃይማኖት አባቶችም ከሁሉም ጋር የምንሰራው ሰላምና መረጋጋትን በተመለከተ ነው። ሰላምና መረጋጋት ለምሳሌ እንትና ሰፈር የኔ ነው ያንተ አይደለም ምናምን በሚባልበት ሁኔታ ስለ ፖሊሲ ማውራት አይቻልም። ስለዚህ ማህበረሰቡ ሰከን ማለት እንዳለበት፣ መረጋጋት እንዳለበት መስበክ የመጀመሪያው ነው። በነገራችን ላይ በ312 የምርጫ ወረዳ የስነ ምግባር ደንቡን ያሰለጠነ ፓርቲ ኢዜማ ብቻ ነው።
Even ገዢው ፓርቲ አላደረገውም ይሄ ነው። ስለዚህ መጀመሪያ ሰላምና መረጋጋት ላይ መስራት።
ወደ 400 ተወካዮችም አዘጋጅታችኋል።
400 ወረዳ ላይ።
ሌሎቹስ ቀሪ 100 ምናምን
እሱ ላይ እንሰራለን። ገና ያልደረስንባቸው አሉ። በቀሩ ጊዜ እንሰራለን። ቀደም እንዳልኩ በተቋማት ላይ እንደው በምን እንደማወዳደረው አላቅም፣ በተሻለ ሁኔታ ሀሳብ ሰጥተናል በሁሉም ተቋማት ማሻሻያ ላይ። ቀጥሎ ያለው የፖሊሲ ጉዳይ ነው የሚሆነው። ፖሊሲያችንን መጀመሪያ ገና እንደው ከእንትኑ ሳይበቅል አውጥተን ለእንትን ማስጣትም የለብንም። ራሳችን ማብሰል፣ ራሳችን መተቸት፣ መወያየት መቻል አለብን። እንትኖቹ የሚመስለኝ የካቲት፣ መጋቢት፣ ሚያዝያ 3ቱ ወር ናቸው የቅስቀሳና ፖሊሲህን የምታሳወቅባቸው ጊዜዎች የሚሆኑት ማለት ነው። ስለዚህ ማደራጀት፣ ስለ ሰላምና መረጋጋት መስበክ፣ የተቋማትን እንደው በእግራቸው እንዲቆሙ የሚያደርግ ስራዎችን መስራት፣ እነዚህን በደንብ ሰርተናል እንደ ኢዜማ። ስለዚህ ዘገየ ምናምን የሚባለው ነገር ትክክል አይደለም። እኛ ስርዓቱን ጠብቀን የፖሊሲ የሚወጣበት፣ ወደ ክርክር የምንመጣበት፣ ራሳችሁ ሚዲያዎችም እኮ የምታዘጋጁበት ጊዜ አለ አይደለም? የዛን ጊዜ በመሬት ፖሊሲ የብልጽግና ምንድን ነው፣ የኦነግ ምንድን ነው፣ የኢዜማ ምንድን ነው ብሎ ሰው ማወቅ በሚችልበት ደረጃ እናቀርባለን። በትምህርት ፖሊሲ፣ በ IT፣ በሁሉም፣ በአካባቢ ጥበቃ፣ በሁሉም፣ በጤናም ባዘጋጀናቸው አሁን ለምሳሌ 16 18 የፖሊሲ ሰነዶች አዘጋጅተናል። እነሱን የምናወጣበት ጊዜ አለው ማለት ነው። እና እንደው ዝም ብሎ ለተቃውሞ ብቻ የተፈጠርን አድርጎ ማየቱ ትክክል አይደለም። እንደው መለመድ ያለበት ለምሳሌ በሀገር አንድነት ላይ፣ በማህበረሰቦች ብዝሃነት ላይ፣ በህዝቦች በዜጎች ነጻነት ላይ እኩል ነው መቆም ያለብን። ኦነግ ሌላ፣ ብልጽግና ኢህአዴግ ሌላ ወይም ኢዜማ ሌላ መሆን የለበትም። ውጭ ሀገር እኮ ፓርቲዎች የሚለያዩት በትንሽ የፖሊሲ
አዎ፣ እንደው እዚሁ ጋር አቶ ቶሌራ እንደው ሀሳብ ይጨምሩበት እስቲ። አሁን እንግዲህ የሀገሪቱ የሰላምና መረጋጋት ሁኔታ እንዳለ ነው የምንመለከተው፣ ሀቅ ነው፣ ነባራዊ ሀቅ ስለሆነ ነው። ነገር ግን እንግዲህ አሁን መድብለ ፓርቲ ስርዓትና ዴሞክራሲ የማይነጣጠሉ ነገሮች ናቸው ብለን የተነሳ ነው ከመጀመሪያ እሱ ነውና ምናልባት ይሄ ገዢው ፓርቲ በተደጋጋሚ ወደ አውራ ፓርቲ እስከ መቀየር የደረሰበትን፣ ፓርላማው ውስጥ የተቃዋሚ ፖለቲካ ፓርቲዎች መቀመጫ ያላገኙበት ስርዓት እስከ መድረስ የደረሰበት ነውና ምናልባት አሁንም ቢሆን ኢህአዴግ በአማላይነቱ እንዲቀጥል፣ ይሄ የነበርነው የአንድ ፓርቲ ስርዓት እንዳይመጣ tactical alliance ም ሊኖር ይችላል፣ ፖለቲካ ነው እና ከዛ አንጻር ምንድን ነው የሚያዩት?
በመጀመሪያ ደረጃ ተቃዋሚ የሌለበት መንግስት ወይንም ፓርላማ ጤናም አይደለም፣ ለሀገሪቷም ለሕዝቡም አይበጅም። ተቃዋሚ ሲኖር እኮ ስህተት ካለ ስህተትን ጠቋሚ ነው። ስህተትን አርመ ወደፊት እንድትቀጥል የሚያደርግ ነው። እንዲያው መበረታታት ነው ያለበት ነው። የዛ አይነት አስተሳሰብ ካለ በአሁኑ ጊዜ አውራ ፓርቲ ነው ሌሎቹን አፍኖ ወይንም ደግሞ እንዳይመረጡ አድርጎ ወደ ስልጣን ለመምጣት በዛ የሚካሄድ ከሆነ ሀገሪቷንም ሕዝቧንም ይጎዳል እንጂ ምንም አይጠቅማትም። ተቃዋሚዎች ማበረታታት ነው እንዲያውም የሚያስፈልገው። በፓርቲዎች ጎራ ደግሞ ካየን እኛ ከመጀመሪያውኑ ስራ እንግዲህ አሁን ምን የትኛው ደረጃ ላይ ነን ለሚለው ገና ወደ ውድድር አልገባንም። አሁን ድርጅቱ እያንዳንዱ ድርጅት ዝግጅት ላይ ነው ያለው። ዝግጅት ማለት እንግዲህ ደጋፊዎችን ማብዛት፣ ሀሳብን ያለውን ሀሳብ ወደፊቱን አላማውን በተቻለ ደረጃ ለህዝብ ማድረስ ነው፣ ለህዝቦች ማድረስ ነው። እንደሚታወቀው እንግዲህ በተለይ ኦነግ ብዙ ችግር ውስጥ ነበረ። በተለይ እንደ ልቡ የመንቀሳቀስ እንትን አልነበረም። የቢሮክራሲውም ይሁን ሌሎች ችግሮች፣ ጫናዎችም ነበሩ። የምርጫ ቦርድ የእውቅና ወረቀት በጊዜው አለመድረስ ራሱ የፈጠረው ጫና አለ። ያም ሆኖ ግን ድርጅት ስራውን እየሰራ ነው። እስከ ወረዳ ደረጃ መዋቅሮቹን በመዘርጋት ራሱን እያደራጀ ነው ማለት ነው። ፈቃድ ካገኘ ወዲህ ደግሞ officially ከህዝቡ ጋር እየተገናኘ ሀሳቡን እየገለጸ ነው እና አሁን ወደፊት ይህንን አጠናክሮ ለመቀጠል ምንድን ነው አሁን እንደተባለው ማንም ያሸንፍ ማን ግን ዲሞክራሲያዊ መሰረቱ ይኖር ነው። ያቺ መኖር አለበት። ሌላው ደግሞ
Ambitious መሆን የለብንም ነው። ለዴሞክራሲ ስርዓቱ በጣም ማሰብ ሳይሆን መጀመሪያ መደላድሉን ሰርተን መወዳደር።
አየህ እንግዲህ ለድርጅት ከማለት ለሀገርና ለሕዝብ ብለህ የምትሰራ ከሆነ ይሄንን ትቀበለዋለህ ማለት የዲሞክራሲ ስርዓት መሰረት መጣል ለነገ ትውልድ ጠቃሚ መሆኑን ተረድተህ ከድርጅቴ ጥቅም የበለጠ ይሄን ለዚህኛው ቅድሚያ ልስጥ ወደሚለው እርምጃ ትወስዳለህ ማለት ነው። ይሄንን ደግሞ ለማሳካት ኦሮሞ እንደ ምሳሌ ልውሰድልህ፣ ወደ 10 ምናምን ፓርቲ አለው። 10 ምናምን ፓርቲ ውስጥ በምን ላይ ነው የሚለየው? በዓላማ ነው ወይስ በምንድን ነው የማያቀራርባቸው፣ አብሮ እንዲሰሩ የማያደርጋቸው ነገሮች ምንድን ናቸው? ያንን ለይተህ መስራት የሚችሉትን አንድ ላይ ስታሰባስብ የበለጠ ኃይል ትሆናለህ። ከዛ ውጪ ደግሞ በሀገር አቀፍ ደረጃ በኢትዮጵያ አንድነት ላይ ችግር አለብን፣ በዲሞክራሲ ላይ ችግር አለብን፣ ፌዴራል ስርዓቱ ላይ ችግር አለብን። በየትኛው ላይ ነው ማንስማማው ብለህ አንጥረህ አውጥተህ ከምትሆናቸው ጋር አንድ ግንባር ትፈጥራለህ ማለት ነው። የዛን ጊዜ ጥሩ ተወዳዳሪ መሆን ትችላለህ፣ ጠንካራ ተወዳዳሪ ለመሆን ትችላለህ ማለት ነው። እና በዛ መልኩ በመስራት ጥሩ ተፎካካሪ ሆኖ የሀገሪቷን ጥቅም ለማስከበር ወይንም ደግሞ ዲሞክራሲያዊ ስርዓቱን ቀጣይ ለማድረግ ለመስራት እየተሞከረ ነው በእኛ በኩል።
እስቲ አቶ የሺዋስ እንደው በመጨረሻ በተለይ አሁን ከተቃዋሚ ጎራ እስካሁን መንግስት መቀየር አልቻለም እንጂ ቢቀየር ኖሮ በተለይ በፓርቲና በፌዴራል ስርዓታችን መካከል አሁን የወቅቱም ሁኔታ ውዝግብ ያለበት ስለሆነ ነው እንጂ ማሳያ መሆን ይችል ነበረ። ስለዚህ እንደው ከዚህ አንጻር አሁን ለኢትዮጵያ ሁላችሁም ፓርቲዎች በተለይ በተቃዋሚ ጎራ የተሰለፋችሁትም የፌዴራል ስርዓት ነው የምታቀነቅኑት አይደለ? ሁሉም አሁን ገዢው ፓርቲም በፌዴራል ስርዓት ስር ነው ያለው። ምናልባት አህዳዊ ስርዓት እንደ አማራጭ የሚይዝ አለ። የኢትዮጵያ ፖለቲካ ንትርክ በሁለቱ ኃይሎች ሊሆን ይችላል የሚል ግምት አለ።
በመሰረቱ የአህዳዊ ስርዓት ለአማራጭ ያቀረበ ፓርቲ አይደለም፣ ግለሰብ አላውቅም እኔ። ሁለቱንም የሚለው አንድ ቡድን ነው ራሱ። የአህዳዊውንም ይናገርና ከዛ እኔ ደግሞ ፌዴራሊስት ነኝ ብሎ ይቀርባል። ይሄ ትክክል አይደለም። የፌዴራል ስርዓት በኢትዮጵያ አሁን ባለችበት ሁኔታ ለጥያቄ የሚቀርብ አይደለም። ምን አይነት የፌዴራል አወቃቀር መሆን አለበት ወይም ደግሞ ያለው እንዴት መሻሻል አለበት መነጋገር ይቻላል። ይሄ ዝግ አይደለም። Even በህገ መንግስቱም ዝግ አይደለም። ይሄ የፌዴራል አወቃቀሩ የተቀመጠው ህገ መንግስቱ ላይ ነው። የፓርቲዎች አወቃቀር ደግሞ ያለው የፓርቲዎች መተዳደሪያ ደንብ ላይ ነው። የህወሓትንም የኢህአዴግንም የኢዜማንም የኦነግንም የሁሉንም የፓርቲዎች አሰራር የሚደነግገው የፓርቲዎች ደንብ ነው። ፓርቲው ቢፈርስም በደንቡ ነው የሚፈርስ፣ ቢዋሃድም በደንቡ ነው የሚዋሃድ። በፍጹም ከህገ መንግስቱ ጋር ምንም ግንኙነት የለውም። በእርግጥ ድሮ ምንድነው የምንጠረጥረውም የምንለውም ነበረ፣ የህወሓት ማኒፌስቶ ህገ መንግስቱ ላይ ተጽዕኖ አለው እንል ነበረ። እውነትም ነው። ግን ያ ለብቻው ቀርቷል። አሁን የህወሓት ማኒፌስቶ እዛው ለህወሓት ነው። የህወሓት ደንብ እዛው ለህወሓት ነው። ኢህአዴግም እንዳልኩ የኢዜማም የብልጽግናም የኦነግም መተዳደሪያ ደንብ ራሳቸው የሚያሻሽሉት፣ በራሳቸው constituency የሚሰሩት፣ የሚያፈርሱት፣ የሚያሳድጉት፣ የሚያሳንሱት ነው። በፍጹም ከህገ መንግስቱ ጋር ምንም ግንኙነት የለውም። ማንኛውም የፌዴራል አወቃቀር የሚሻሻለው ከህገ መንግስት መሻሻል ጋር የተያያዘ ነው። በምንም ተአምር ገዥም ይሁን ተቃዋሚ ከፓርቲ ጋር የተያያዘ አይደለም ነው። ለምሳሌ ኢህአዴግ ቢዋሃድ ቢፈርስ የፈለገ ነገሩ ቢሆን ህገ መንግስቱ እስካለ ድረስ ቅድም አንተ እንዳልከው ሌላ ፓርቲ ለምሳሌ በመሀል አሸንፎ ቢሆን ኖሮ የሚያስተዳድረው በዚሁ ህገ መንግስት ነው። በህዝብ ጥያቄ የሚያሻሽላቸው እንዳሉ ሆነው ያ ከዛ በኋላ ከተመረጠ በኋላ የሚሆን ነው። ስለዚህ በምንም ተአምር ሁለቱ መቀላቀል የለባቸውም። ወደፊትም በህገ መንግስት እውቅና ያገኙ መብቶች በፓርቲ ተጽዕኖ ምንም የሚሆኑ አይደሉም። የህዝብን ፈቃድ የሚጠይቁ፣ ሪፈረንደም የሚጠይቁ፣ even ፓርቲው ሀሳብ ከማቅረብ የዘለለ ምንም ሊያደርጋቸው የማይችላቸው ናቸው። አሁንም ማስመር የምፈልገው ግን በኢትዮጵያ በፌዴራል ስርዓት ነው መተዳደር ያለባት የሚለው ለጥያቄ የሚቀርብ አይደለም። እንዲያውም ማን ነው እውነተኛው ፌዴራሊስት ነው መሆን ያለበት።
ጥያቄ መሆን ያለበት። የእኛም ጥያቄ እሱ ነው መሆን ያለበት። ትክክለኛው ፌዴራሊስት ፖለቲካ ፓርቲ የትኛው ነው?
Exactly.
እሱን ነጥሮ እንዲወጣ ደግሞ ወደ ሚዲያው መቅረብ መቻል አለበት። ሚዲያ አራተኛ መንግስት ነው። ሁሉም ፖለቲካ ፓርቲዎች በገለልተኝነት እንዲያስታርቁና ሀሳባቸውን ገበያ ማድረግ እንዲችሉ የተቋቋመ፣ ሚዲያውን ርቀህ ፌዴራሊስት ነኝ ብትል
በምንስ ነው መለካት ያለበት? ይኸውልህ በምንስ ነው? አሁን ለምሳሌ ፌዴራል አወቃቀር ማለት 9 ክልል ማለት ነው። ከዛስ ዞኑስ ወረዳውስ እያንዳንዱ ወረዳ በመረጠው መተዳደር የለበትም? በወረዳ ደረጃ የፈለግከውን ሰው እያስቀመጥክ ፌዴራል አወቃቀር ነው ብትል አይሰራም። ስለዚህ ወደ እውነተኛው እንደውም አሁን ለይስሙላ በወረቀትም የተጻፈ በምንም ያለ የፌዴራል አወቃቀር አለ። ያ ወደ እውነት ወደ ህዝቡ በትክክለኛ ይውረድ ነው እንደውም ጥያቄ። የህዝቡም ጥያቄ እሱ ነው መሆን ያለበት። እንዳልኩ ለውጡን ያመጣው ህዝቡ ነው። አሁንም ተስፋ ያለን በህዝቡ ነው። በምንም ተአምር የይስሙላ ምርጫንም ሆነ በመሀል የሚደረጉ ሽወዳዎችንም ሆነ የሚቋቋም ህዝብ፣ ያንን የሚሸከም ወጣት የለንም አሁን። ስለዚህ መንገዳችን ወደ እውነተኛ ፌዴራላዊ ስርዓት፣ ወደ እውነተኛ ዲሞክራሲ ስርዓት ብቻ ነው።
እንግዲህ ውይይታችን እናጠቃል። አቶ ቶሌራ አንድ የመጨረሻ እድል ልስጥዎት። ዴሞክራሲ ሂደት ነው። የሂደቱ አካል ሁሉም መሆን መቻል አለበት። ገዢው ፓርቲም፣ ህብረተሰቡም፣ ፖለቲካ ፓርቲዎችም በነቃ ተሳትፎ የዴሞክራሲ ስርዓታችንን ካላጠነክር ነውና በስርዓት ካልተገዛን ንትርኩ ነው የሚሆነው። ሀገርም አይጠቀምም፣ ህዝብም አይጠቀምም። እና ከዚህ አንጻር እስቲ ውይይታችንን ጠቅለል እናድርገው።
ለዚህ ለውጥ መገኘት ዋናው የህብረተሰቡ ወይም የህዝቦች ትግል ውጤት ነው ብለን ማመን ይኖርብናል። ያ ህዝቦች ሲያምፁ፣ ለለውጥ ሲነሳሱ ምን ፈልገው ነው፣ ምን ለማግኘት ፈልገው ነው የተነሱት የሚለውንም ማጤን ያስፈልጋል። ህዝቦቻችን እንደሚታወቀው ላለፉት 27 28 ዓመታት ያለፉበትን መንገድ እናውቀዋለን። ያ እንዳይመለስባቸው፣ አፋኝ የሆነ ስርዓት እንዳይናገር የሚያደርገው፣ እንዳይንቀሳቀስ የሚያደርገው፣ ለሌላው ገነት ሆኖ ለሌላው ሲኦል የሚሆንበት አይነት ሀገር እንዲመለስባቸው አይፈልጉም ማለት ነው። ያ እንዲቀር ለማድረግ አሁን ትጋቱ ደግሞ ያንን ከግቡ ማድረስ ደግሞ የፖለቲካ ፓርቲዎች ከፍተኛ ሚና መጫወት ይኖርባቸዋል። ያ ባህል እንግዲህ የተለመደው ባህል ይሄ መጠላለፉ፣ አንዱ አንዱን ውጬ ወይንም ደግሞ በልጬ አሸንፌ ስልጣን ይዛለሁ የሚለው ያለፈው አይነት አሰራር ቀርቶ አሁን ሁላችን እንደሚታየው እኮ አሁን ፌዴራል system ን የሚቃወም እንትን የለም፣ ድርጅት አልሰማሁም ግልጽ ወጥቶ አዎ፣ በዛ እንስማማለን።
ኢትዮጵያ ውስጥ።
ዲሞክራሲ ስርዓት መገንባት ላይ የሚያጣላን ነገር አለ እንዴ? እንስማማለን። በሀገሪቱ አንድነት ላይ የሚያጣላን ነገር አለ እንዴ? ምንም የለም።
በሰላምም ጉዳይ እንደዛው።
በሰላሙም በአንድነቱም በሁሉም ላይ የምንስማማ ከሆነ ያንን ሀሳባችን አሰባስበን አንድ ጠንካራ ተፎካካሪ ሆነን እንዴት ያንን ህዝቡ የተነሳለትን አላማ ከግቡ እናደርሳለን በሚለው ላይ focus አድርገን መስራት አለብን ነው። ስለዚህ ተደጋግሞ እንደተባለው እንግዲህ ጥማታችን የዲሞክራሲ ነው። ጥማታችን የእኩልነት ነው። ጥማታችን ከጭቆናና ብዝበዛ ነፃ ወጥቶ አገሪቷ ሁሉም ዜጋ በእኩልነት ቀና ብሎ የሚጓዝበት ሀገር መፍጠር ነው። ኢትዮጵያንም ደግሞ ከመጥፎ ምሳሌነት ወደ ጥሩ ምሳሌነት እንድትሸጋገር ማድረግ ነው እና at least አሁን በዛ ትግል ውስጥ፣ በዚህ ትግል ውስጥ 40 50 ዓመታት ውስጥ ባለፈው ትግል ውስጥ በትግል ውስጥ ያሳለፉት ኃይሎች ቢያንስ ይህንን ዲሞክራሲ አስቀምጠው ይሄንን እንኳን ሰርቻለሁ ብሎ እንዲያልፉ ማድረግ መትጋት አለባቸው የሚል አቋም ነው።
እሺ፣ እናመሰግናለን። እንግዲህ እኛም እንደ ሚዲያ በተለይ ሁሉም ለኢትዮጵያ አማራጭ ይሆናል ይችላል ብሎ የተነሳ ማንኛውም group፣ የፖለቲካ ፓርቲ በሀሳብ መድረክ ለማገዝ ሚዲያውም የበኩሉ ሚና ስላለበት ብዬ ነው። ከልብ አመሰግናለን። አቶ የሺዋስ አሰፋ የኢዜማ ሊቀመንበር፣ እንዲሁም አቶ ቶሌራ አደባ የኦነግ ቃል አቀባይ ስለነበረን ውይይት ከልብ ነው የማመሰግነው።
አመሰግናለሁ።
ተመልካቾቻችን፣ ዙሪያ ምልልስ የውይይት ፕሮግራማችን የተከታተላችሁትን ይመስል ነበረ። አብራችሁን ስለቆያችሁ ከልብ እናመሰግናለን። ጤና ይስጥልን።